ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ያለሁ እግዚአብሔር ይመስገን ደህና ነኝ። እንግዲህ እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ገነት የረሸዋ ተመልሳ መጥታለች። ምን እያደረገች ነው? ምን ጉድ ነው ይህ ሁሉ? ኧረ ምን ጉድ ነው ልትሉ ነው። ሳትሉ አትቀሩ፣ እርግጠኛ ነኝ ሳትሉ አትቀሩ። እና ይላችሁ ጉዱን ተመልከቱ። ጉድ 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 እሪ ነው የምትሉት፣ እሪ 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 ነው የምትሉት። እና እንዴት ይሄ ነገር እንዴት ላስተካክለው? እንዴት ነው የተዝረከረከው? ወይኔ ምን ሆኜ ነው? ወይኔ ምን ሆኜ ነው ብላችሁ እንግዲህ ምንም እንደማትሉኝ እርግጠኛ ነኝ። ይኸው እዚህ ጋር ይዩትልኝ፣ ይዩልኝ፣ ይዩልኝ። እውነት ለመናገር በጣም እንደተዝረከረከ ነው የምነግራችሁ። ተዝረክርኳል፣ አይገልጸውም። በጣም እንግዲህ እንዴት እንደማስተካከለው ደግሞ አሁን ተመልሰን እንግዲህ አብረን እናያለን። እንዴት እንዴት እንደማናስተካክለው ይሄንን ጉድ ማለት ነው። አብራችሁኝ እንግዲህ አስተካክሉ። እንግዲህ እስቲ አብራችሁኝ አስተካክሉ። ገንዬ ምን ነክቶሽ ነው እንደዚህ ተዝረከረክሽው እንደምትሉኝ ተስፋ በማድረግ አሁን ወደ ማስተካከላችን እንሄዳለን ማለት ነው። በስመ አብ ለእኔ ራሱን ያስፈራኝ፣ እውነት ለመናገር ለእኔ ራሱ አስፈርቶኛል። ይሄ እንዴት አድርጌ ነው ማስተካክለው? እንዴት ነውስ ቦታ ቦታ የሚደረገው? ያ ለማንኛውም እስቲ እንዴት እንደምናስተካክል አብረን እንግዲህ ውዶቼ ይህንን ይመስላል። ያንን ሁሉ ኮተት ወጥቶ ይህንን ይመስላል። አስተካክየዋለሁ እንግዲህ በሞላ ጎደል። ይሄንን ግን እንደዚሁ አይዘልቅም። ያው እንግዲህ ሰው ይመጣል እና እንግዶች ይመጡብኛል ካሁን በኋላ። ለምን ይመጣሉ የሚለው፣ እንግዳ ለምንድን ነው የሚመጣው የሚለው አሳውቃችኋለሁ ከዚህ ቪዲዮ በኋላ። ግን ይሄን እንትን ሶፋው ላለብሰው ፈልጌያለሁ። አልባሳት ተገዝቶለታል እና አልባሳቱን ተገዝቶ ይሄ መጋረጃውም እንደምታዩት ይቀየራል። ሶፋውም ደግሞ የሶፋ ጨርቅ ይለብሳል ማለት ነው። እንደምታዩት እህቶቼ መጋረጃውን በፊት ያያችሁ ሳይሆን አሁን አዲስ መጋረጃ እየቀየሩ ነው። ከሶፋው ጋር ትንሽ ማች ያደርጋል ብዬ ነው። ይሄ ቀይ ቀይ ስላለው ትንሽ የሶፋው ጨርቅ ቀይ ስለሆነ የምናለብሰው እሱ ከሱ ጋር ይመሳሰላል ብዬ ስላሰብኩኝ ያኛውን አወረድኩና ይሄንን አደረኩ ማለት ነው። እስቲ በሞላ ጎደል እንደው ቢያንስ እንትን ማች ቢሆን በማሰብ ማለት እና ይኸኛውም ቆንጆ ነበረ፣ ግን ይሄኛው ይሻላል ብዬ ስላሰብኩ ሁሉም ደብዘዝ ያለ ይሻላል ብዬ ነው ይህንን መጋረጃ ያደረኩት ማለት ነው። የሶፋው ጨርቅ ሶፋው ሲጀመር normal የሚሆን ነው። ሶፋው ግን አውጥቶ ለማጠብ በጣም ስለሚቸግር ቢሆን ብዬ ያሰብኩት ይሄ የሶፋ ጨርቁ ቢለብስ ብዬ አስቤ፣ በነገራችን ላይ እጅግ በጣም ውዷ ጓደኛዬ ከልብ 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 ነው ማመሰግነው። የሶፋው ጨርቅ እንድገዛው የረዳችኝ ከዱባይ የምትኖር ጓደኛ ያለችኝና እሷ ናት ሶፋው ጨርቅ እንድገዛው የረዳችኝና ከልብ አመሰግናለሁ። የሶፋው ጨርቅ እውነት ለመናገር በጣም ብዙ ነገር ነው የሚችለው። በተለይ ያልኳችሁ በተለይ እንግዳ ሊመጣ ከሆነ ሰው ሊበዛ ማለት ነው። እንግዳም እንትን አለው አይነት አለው። ሰው የሚበዛባችሁ ከሆነ ይሄ ሶፋ አይችልም ከነጭራሹ ማለት ነው። በቃ ቆሻሻ አይችልም። አውጥታችሁም ለማጠብ ደግሞ አይመችም እና ለዛ ነው የሶፋ ጨርቁ ያስፈለገው ማለት ነው። እና በጣም ነው ደስ የሚለው እውነት ለመናገር እንትኑ መጋረጃውም እንዳልኳችሁ ጓደኛዬንም ከልብ ከልብ አመሰግናለሁ። ይሄንን እንግዲህ ይገባሻል ብላ ስለረዳችኝ ከልብ አመሰግናለሁ። ውዷ ጓደኛዬ እግዚአብሔር ይርዳሽ፣ ከልብ አመሰግናለሁ። መጋረጃ ይሄኛው የበሩ ነው። የበሩ ያው ከእንትኑ ጋር match ይሆናል ብዬ አሰብኩኝ፣ ከጠረጴዛው ጋራ እንደው match እፈልጋለሁ። በሚገርማችሁ ነገር match match እፈልጋለሁ። እህቶቼ ይስቁብኛል ብታዩ እንደው በቃ ምንድን ነው match match የምትዩ ይሉኛል። እና ያኛው መጋረጃ ከጠረጴዛው ጋር ይሄኛው ደግሞ ትንሽ ከሶፋው ጋር ብዬ አሰብኩኝ። አሁን የወላችሁ የሶፋው ጨርቅ ያልኳችሁ ይሄ ነው ማለት ነው። ይሄ 8500 ብር ነው የሚገዛው፣ 7500 ብር እንደዛ ነው። 7500፣ 8000፣ 7000፣ 7500 ብር ነው የሚገዛው ይሄን ማለት ነው። እና ቱርኪ ነው የሚሉት መሰለኝ። በጣም ውድ ነው፣ ግን እንዳልኳችሁ ሶፋው እንዳይቆሽሽ አውጥቶ ለማጠብ ምናምን ይረዳዋል። እና ይሄ ቆንጆ ነው። እውነት አስለፍቶናል። ቤቱ ጋር እንደሚገባ ግራ ገብቶናል። ብታዩ ግራ ግብት ነው ያለን። ለስንት ሰዓት እንደፈጀብን ይሄንን ለማልበስ ማለት ነው። ስንት ሰዓት እንደፈጀብን ብታዩ። እና ግን ወጣም ወረደ ግን እንደምንም ብለን ያው እንግዲህ አለባብሰነዋል። እቺ እህቴ ናት። ከእህቴ ጋር ሁኜ ነው እያለበስኩት ያለሁት እና ይሄ በጣም መፍትሄ ነው። ያው ውድ ነው፣ በእርግጥ እንዳልኳችሁ ውድ ነው፣ ግን መፍትሄ ነው ለሶፋው ማለት ነው። በተለይ እኛ ሀገር ታውቁታላችሁና አቧራው አለ፣ ጭቃው ምናምን ምናምን ስላለ ይሄ ጥሩ መፍትሄ ነው። እንዳልኳችሁ ውድ ባይሆን ማለት ነው። ግን ውድ ነው በጣም፣ ከአቅም ጋር የሚሄድ አይደለም። ጓደኛዬ፣ ውዷ ጓደኛዬ፣ የኔ ባለውለታ፣ እግዚአብሔር አብዝቶ ባወጣሽው ይተካልሽ ነው ምላት። ባወጣሽው ይተካልሽ። ከልብ አመሰግናለሁ የኔ ውብ። እናንተንም ያው comment ላይ አመስግኑልኝ ለጓደኛዬ፣ እግዚአብሔር ጉልበቱን ይስጥሽ በሉልኝ። ከልብ አመሰግናታለሁ። እውነት ለመናገር ከልብ ከልብ ነው ማመሰግናት። ጉልበቷን ይባርክላት እላችኋለሁ። ይሄንን ይመስላል የሶፋው ልብስ። ይኸውላችሁ እንደዚህ ግጥም አድርገን አለበስነው። ይሄ L shape የሚባለው ሶፋ ነው እና ለ L shape አለ፣ ለ normal ሶፋ አለ። በቃ ስትገዙ ጠይቋቸው ነው። በነገራችን ላይ መርካቶ ላይ ማነው አጠና ተራ፣ እኔ አጣና ተራ ነው የገዛሁት። ለ L shape፣ ለ normal ሶፋ ባለ 3፣ ባለ 4 እንዲህ እየተባላችሁ ነው የሚሸጠው ማለት ነው። እና እሱ ነው እኔ ለ L shape ብዬ ነው የገዛሁት። እና ብቻ እንደምንም ብለን ግን ቦታ ቦታ እንዲይዝ አድርገነዋል እላችኋለሁ። እንዴት አያችሁት እናንተስ? አይሻልም ትላላችሁ ወይ? የበፊቱ አይታችሁታል፣ ያው ያለውን የሶፋውን እንትን ባዶ ሲሆን እኔ በጣም ወድጄው ነበር። ባዶ ቢሆንና ባዶ ቁጭ ቢል ደስ ይለኝ ነበረ። ግን እንዳልኳችሁ በቃ ግዴታ መሆን አለበት፣ እንደዚህ መልበስ ስላለበት ነው ያለበስኩት። ጨርሰን አሁን መጨረሻ ላይ ይሄንን ይመስላል። የሶፋው ጨርቅ ለብሶ መጨረሻ ላይ ይሄንን ይመስላል ማለት ነው ውዶቼ። ጥሩ ነው ብዬ አሰብኩኝ። እግዚአብሔር ይመስገን ከብዙ ልፋት በኋላ እንደዚህ አልብሰነዋል። አልጋውም ያው ቀይረን ይሄንን አስመስለነዋል ማለት ነው። እና ውዶቼ subscribe በማድረግ ተባበሩኝ። Next ደግሞ በሌላ ቪዲዮ በአዲስ ቪዲዮ እመጣላችኋለሁ። ሰላማችሁ ይብዛ።